አበሾች እኮ እንገርማለን። ጌታ በሚያውቀው እንዴ 70ና 80 ነው እድሜ ይላል አይደል? መዝሙረኛው ላይ የሙሴ ጸሎት። እኛ እኮ በ40 ነው ሽው እያልን ያለ ነው። ለምንድን ነው ስል 40 የሰው ነው የምንኖረው። 40 የሰው 40 የራሳችን ራሱ ጉበትና ኩላሊታችን እኮ የተጠራው ለአንድ ነው። እሱ ግን የሶስት ነው የሚሰራው ራሱ ያራ እንትን ለእንትናም ስለ እንትናም ስለ እንትናም ስለማያገባ ሁሉ ሲፈተፍት ስንት ስራ ይስራ። እውነቴን እኮ ነው። የልብ ምታችን ራሱ ለእኛ ብቻ እኮ ነው የተሰራው። ግን እኛ የከበደንም የበላቸውንም ጠቅላላ እንደዚህ ፈንድተን እኮ ልንሞት ነው እኮ። እንዴ ራሳችን እንኑር፣ የተጠራንበትን እንኑር። እስቲ አሜን በሏል። በቃ በተጠራ ነጋዴ ከሆንክ በቃ በሰላም ነግድ ነግድ። ቸርቿ አትበል፣ ቸርቿ አትበል። አንተ በቃ ነጋዴ ከሆንክ ስለ church ምንም በቃ church መምጣት ማክበር፣ አስራትን በታማኝነት መስጠት፣ መደገፍ፣ ከዛ ደግሞ መነገድ አይደለ እንዴ? Choir ኡን እንደዚህ ቢያደርጉት ትንሽ ግን እንትን mic ምንድን ነው የ mic ኡን እንደዚህ ቢሆን ግድ የለም። አንተ አስራቱን በትክክል ከሰጠ እኛ ባትሪውን እንገዛዋለን፣ እንችልበታለን። ባትሪ አይዞ አታስብ፣ እኛ እንገዛለን ራሳችን። አየው በተሰጠን ነገር እኮ መሆን ጥሩ እኮ ነው። ሎጥ አልተጠራም፣ በቃ አልተጠራም። የተጠራውን ግን ተከትሎ ተባርኳል። አሜን ነው። የሚገርማችሁ አይ አያሳዝንም? ስም አብርሃም አሁንስ ተጣሉ። በእነሱ መካከል እኮ ጠብ የሆነው እኮ ዱላ እኮ እንዳይመስላችሁ። ዝም ብላችሁ አሁን አልተጻፈም እንጂ ዝም ብላችሁ እስቲ አስቡ። ምን እንደሚል ታውቃላችሁ? ሎጥ መጥቶ እረኞች አገላግሎ ምን ይሻላል አብርሃም ትሰማለህ? አብርሃም እኔ ከአንተ ጋር መኖር አልችልም በጭራሽ። ምንድን ነው እንደዚህ የሚሆን? አታም እንዴ በጎቹን እንትን ማለት እንደዚህ ነው። አብርሃም ይገርመዋል ይመስለኛል። አብርሃም ግርም ይለዋል። ወይ ሎጥ ይላል። አሁን በቀደም እኮ ምንም አልነበረንም። አንድ ሁለት በግ እንኳን የለንም ነበር እኮ። አሁን እነዚያን በግ ወይ ሎጥ። እስቲ አጠገባችሁ ያለ ሰው ወይ ሎጥ በሉት። እንደው በክርስቶስ በጌታ ነው እውነት በሉት እስቲ በጌታ እውነት። ባልና ሚስት ምንም ሳይኖር ባልና ሚስት ተጋብቶ ተመልከቱ። ምንም ሳይኖር እኔ አሁን ከባለቤቴ ጋር ስንጋባ ምንም እሷን በኩርቱ ፌስታል ነው ልብሷን ይዛ መጣችው። እኔ እንደውም የማመጣው የለኝም ነበር። እሷ ይዛ የምትመጣው ነበር። እኔ እንደውም የለም ምንም። በቃ በሰላም እንትን በቃ በሰላም ገባን። ነገር ሲመጣ የሰማል ለምን እንደ አንዱ መኪና በኔ መሆን አለበት ነው ባንተ መሆን አለበት ብትባባል ማለት ዝም ብለህ ቆመህ ወይ ሎጥ አይባልም። እንደው እውነት አንድ አይ ጌታ በሚያውቀው that's not fair እኮ እንዴ! አረ እባካችሁ ሁሉን ነገር ያመጣ ጌታ ነው። ሁሉን የጠራ ጌታ ነው። ጥሪው ነው የሚያመጣው። ጥሪው ያመጣው ነገር ላይ መጨቃጨቅ አያስፈልገንም። ኢየሱስ ጌታ ነው። ትዝ አይልም ጋሽ ውቤ? እዛ እንትን ላይ ስንሄድ፣ ጣና ሐይቅ ላይ ስንሄድ፣ በታንኳ ውስጥ ስንሄድ የዛሬ 10 ምናምን ዓመት አይደለም እንዴ? ወረቀት ጻፉ አልኩኝ አይደል? የምትፈልጉትን ጻፉና ወረቀት ከዛ ጌታ እዛ ጣና ሐይቅ ውስጥ ክተቱ አለኝ። አሁን ይሄ ለማን ይገባል? ያው ጋሽ ውቤ ተከስታለች፣ ተከስተ ባለቤት አለች። እኔ ጻፍኩ እዛ ላይ ምን መሆን እንደምፈልግ፣ church ምን አይነት እንደምፈልግ፣ ስንት አጥቢያ እንደምፈልግ፣ መሄድ እንደምፈልግበት ዓለምን መዞር እንዳለ ጻፍኩ ጻፍኩ ጻፍኩና ክተቱ አልኩ። እነሱም በሞኝነት ቪዲዮ እየተቀረጸ ነበር ነው ይሄ በጣም ጣፍን ታንኳ ላይ ቁጭ ብለን እኮ ይሄ ታንኳ እየሄደ ማለት ነው። ተጠቀለልና ሐይቅ ውስጥ በውሃ ውስጥ ከተት ነውና ሄድን እኛ አለፍን ማለት እዛች ጋር የጻፍናት ጠቅላላ በህይወታችን ሆናለች። ምንም ጥርጥር የለውም። ማን እኔ እሱን ሳገኘው እኔ ጎዳና ላይ ነው የምሰብከው። ጌታ በሚያውቀው ጎዳና ላይ፣ ታክሲ ላይ፣ አውቶቡስ ላይ፣ ፌርማታ ላይ ነው የምሰብከው። ጌታ በሚያውቀው የምንቀይረው ሸሚዝ አልነበረንም። እኔ ዛሬ ሲል ለብቻ ቤት ገብቼ ዓለም ፌስቡክ ላይ እንደዚህ ሆነ ሲል እስቃለሁ። ስለማን ብላለሁ። ምክንያቱም እኔ የሚገባኝ ነገር አለ እና ሰው ስለሚረሳ እኔ አልረሳም። እኔ በጣም ነው የምደሰተው ታውቃለህ። አንድ የሆነ ነገር ሲባል ራሱ ገብቼ ምስጋና ነው በቃ ሁሉ የኔ ጌታ ነው ብለው ጌታ የተመሰገነ። ላም ጥሩ ነገር እኮ ተብዬ አይደለም። የመጨረሻ መርደረ ነገር ይገርመኛል። አንድ ቀን እንደዚህ ጠጅ አስይዘውኝ በብርሌ ፎቶ አይቼ ገብቼ የደነስኩት ዳንስ ራሱ እስካሁን ትዝ ይለኛል። በቃ እደበቃ ወይ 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 አለ። ምክንያቱም እኔን ጠጅ ይዞ ፓስተር ዳዊት ጠጅ ይጠጣል፣ ፓስተር ዳዊት ጠጅ ይጠጣል የሚለው ራሱ ጉድ ነው ማለት አስገራሚ ነው። በእንትን ሰርተውት ማለት ነው አይደል? በእንትን ባዶቤ ሰርተውት ምናምን ማለት ጋሼ፣ እኔ እኮ ባዶቤ ሳይሰራ ማለት ነው እኮ እንደውም ባዶቤ አንድ ብርሌ ነው ያስያዙት አይደል? የእኔን ማንነት በፊቱን ቢያውቁ እኮ አንድ አይደል ማስያዝ የነበረባቸው እኮ 10 ብር seriously። ስለዚህ አንድ ጠጅ ጠጣ የሚለው ራሱ የሚያናውጥ ከሆነ እኔ ያስገርመኛል። ምን አይነት ጌታ በእኔ ምን እየሰራ ነው ነው እኮ የሚያሳየኝ እና ያስደስተኛል፣ ያሳዝነኛል። አንድ ቀን አሳዝኖኝ አያውቅም። ሃሌሉያ። እኛ አሁን የምንታገልበት ትግል ራሱ ምን ነው ታውቃላችሁ? ጥሪያችንን ያለማወቅ ትግል እኮ ነው። ሁሉ ሰው አሁን እዚህ በጋብቻ ብትሉ፣ በጓደኝነት ብትሉ፣ በቤተሰብ ብትሉ፣ በ church ብትሉ ለምንድን ነው ጭቅጭቅ የበዛው ብትሉ ሰው ራሱን ስለማያውቅ። አጭር ነገር ጥሪ ኑሮ አይኑሮ እንዴት ይምጣ እንዴት ያዘምር ይፋጫል። በዚህ ሲሄድ ይጋጫል፣ በዚህ ይጋጫል። Church በቃ እንደ ማንሃተን ሆናለች። ኒውዮርክ ማንሃተን ነው። ጓ sorry sorry ጓ sorry sorry ጓ በቃ ፍጭት ወዴት እንደሚነካ በዚህ ቷ እስቲ መንገድን ካወቅ ማይነካ ሲመጡ ብላት side step ሲመጡ ብላት እስቲ አሜን ወላ ሲመጡ ብላት ሲመጡ ብላት እስቲ አሜን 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 አሜን። አይ ጨቃጭቅ ማነታርክም ንትርክ ሁሉ አያስፈልገውም። በተጠራበት ትሄዳለህ። ሊጋጩ ሲመጡ ላጥ ይሄዳሉ ትሄዳለህ።
እየሄድክ ጌታ የተመሰገነ እየሄድክ እስቲ አንድ ሰው አሜን ይበል። በቃ የተጠራንበትን ማወቅ። ሎጥ ያልተጠራ የማያየውን የተጠራ ያያል። ምን አትሉኝ? አብርሃም ሎጥ እንደዚህ አለ። ሎጥ አለ ምድሪቷ ሰፊ ናት፣ ያኛው ስፋት አላየም። ይሄ ጥሪ ያለው ሰው ያ አሳቅሙ ነው የሚያው። አንተ ሰፊ ናት አለ ሲለው በቃ አንተ ወደ ቀኝ ካልክ እኔ ወደ ግራ እሄዳለሁ። ጭራሽ አልጠብቀውም። እሱ የጠበቀው ምን ነው ታውቃላችሁ? ግጭት። አሁን ለምሳሌ church ን ብታስዋት በሎጥና በአብርሃም church ን ብትዋት ሎጥ እንዴት እንደሚያስብ ታውቃላችሁ? መቼ ከሱ እንዴት በጭቅጭቅ በጭቅጭቅ አንዳንድ ጊዜ እንትኑ ላይ አይመጣባችሁም? አንዳንድ አገር ቤት እና በአበሻው church የተለመደ ነው። አውሮፓ የምትሄዱ፣ አገር ቤት ኢትዮጵያ የምትሄዱ፣ እዚህም ሀገር ላይ በኤርትራውያን በኢትዮጵያውያን church መካከል ያለው እኛ ግን የማንናገረው የሰማችሁ ነው። ግን reality የሆኑ ነገሮች የምታያቸው በየመድረኩ ላይ አንዳንዴ ፖሊስ ደጅ ላይ ሁሉ ይጠብቃል። ጠብ ሁለት ወገን ሶስት ወገን፣ አንዳንዴ በሶስትም የሚከፍልበት ጊዜ አለ። አንዳንዴ ሁለት የሚሆንበት አውዳ ውረድ፣ አንተ ውረድ፣ በቃ ቸርቹ የምትበራ በዛ በዛ። ከዛ ወደ ኋላ ተነስታችሁ እንዴት ነው ቸርቹ የተመሰረተችው ሲል እነ ወይዘሮ እንትና ቤት ሶስት ነው የጀመርነው ይባላል። በጣም ነው የሚገርማችሁ እኮ። እና ሲበዛ ነው ጭቅጭቁ። ለምን በዛ? አሁን ሲሞላ ማለት ነው። ሲሞላ ዝም ብሎ ከመሀል ላይ የሚቀመጥ ሰውዬ ዝም ብሎ ተነስቶ ፊት ይመጣና ዝም ብሎ ጠብጠብ ይሸት ምን እየተደረገ ነው? ጠብ የሚሸተው ምን እየተሰራ ነው? ምን አለ አንዳንድ ስድስት ሆናችሁ የሚጨቃጨቅ የለም እኮ። ስድስት ሆናችሁ አይጨቃጨቅም በጭራሽ። ጭቅጭቅ ንትርክ የሚባል ነገር አትሰሙ። ሲበዛ ነው። ሎጥና አብርሃም እኮ በሰላም እየኖሩ እየኖሩ አገር በግ በግ በቃ በግ ተውት፣ በግ በበግ ሆነ ጠቅላላ ሰፈሩ ተነሳባቸው። ያኔ ተነሳ በቃ በእንትኖቹ ራሱ እረኞቹ ራሱ ጠገቧ። ሰው እኮ ሲጠግብ ነው እያረዱ ይበላሉ። ጠገበ ምድረኛ ምን ና ከፈለጉ ና ና እምቢ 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 በቃ church ም ልክ በዛ ሲል እምቢ እምቢ እምቢ። ጥሪ ያለው ሰው ቆም ይልና ምረጡ፣ ምር የምትፈልጉት አሜን የምትፈልጉ አለ please ባካችሁ በጌታ ፍቅር የምጠይቃችሁ። እኔ አሁን ለምሳሌ አለ ምንም አለ ምንም እንደውም እኔ ለምሳሌ እኔ አሁን እረፍት ደስ ይላል። እኔ ባርፍ ነው ደስ የጥሪ ጉዳይ የፍቅር ጉዳይ ካልሆነ በስተቀር ምንም በቃ አልፈልግም። ባርፍ ነው ደስ የሚለኝ እውነት ለመናገር። እንዴ ምን ያን ረጅም አገልግሎት እና አባባ እንትን አሉ አይደል ልትሉ ትችላላችሁ። አዎ እኔ የሉም አሉ አይደለም። እኔ የምፈልገው በቅንነት በእግዚአብሔር ፊት ፓስተር ዳዊት ምን ትፈልጋለህ ብትሉኝ እንደናንተ ይኸው እንደናንተ ጌታ በሚያውቀው እንደናንተ ቁጭ ብዬ በነፃነት ማለት ነው። ማንም ተነሳ ምናምን ጸልይ ፓስተር ዳዊት መካከላችን አለ የሚለው ራሱ እኔ ደክሞኛል። እኔ እሱን ራሱ መስማት እኔ እውነቴን ነው ፓስተር ራሱ ፓስተር አለ በመካከላችን የእግዚአብሔር ሰው እስቲ እንቀበለው ምናምን ራሱ እሱ ሁሉ እኔ ደክሞኛል። እኔ በሰላም ግበት በሰላም እዚህ ጋር ቁጭ ብዬ እንዴ ጂንሴን አድርጌ ቲሸርቴን ከላይ አድርጌ ትልቅ ነህ በቃ አለ ማን ይከል እዚህ ጋር እስቲ ከምዕመን መካከል አንድ ቀን ምን እንደ ጉባኤ ውስጥ ምንድን ነው እንደዚህ የሚያደርገው ብሎ ፌስቡክ ላይ የወጣ ሰው አለ? የተሰደበ አለ? የለም። በሰላም እዛ እኮ እኛ ስንጨፍር እኮ አሁን ፓስተር ዳዊት የጨፈረው አጨፋፈር እውነት ቅዱሳን ይሄ ተገቢ ነው የሚል ወዲያው ወዲያው ፌስቡክ ላይ። እዚህ ጉባኤ ውስጥ ሆኖ አንድ ምዕመን እንዲህ እንዲህ ቢልስ ማን ይናገረዋል? ማን ይናገረዋል? ማን ይናገረዋል? አይናገሩም። ታዲያ የትኛው ደስ ይላል? ታዲያ እኔን አንድ ጠጅ እንደዚህ አስይዞ እኮ ስሎ ራሱ በእውነት ስጠጣማ ብገኝ በቃ እንዴት ደስታቸው ነው። ቪዲዮ ቀርጸው ራሱ በደንብ እንዴት አድርገው ማለት ግን ሳልጠጣ ራሱ የሰው ጠጅ እጁ ራሱ ደግሞ የሰውየው ምን ያክላል? አንተ ምን አይነት ሰውዬ ነው ሰውዬ ግን አይተሃል? እሱ ራሱ ሸሚዙ ምኑ ሰውየው ራሱ እና እኔን ፊት አድርጎ እሱን ካደረጎ ተመልከት እንግዲህ ዝም ብሎ በቃ ተፈጥሮ ራሱ እንኳን ሰው በህይወት ላይ ለምን አትልም? ጥሪ ነው ጥሪ ቃል አለ ይበሉ እስቲ። ታዲያስ አንቺን እንደሱ ያወጣሉ አያወጡም? እንደው ለምነሽ ራሱ 1000 ብር ከፍላለሁ ባካችሁ አውጡ ብትል አያወጡሽም። እኔን ነው የሚያወጡት። ለምንድን ነው? ተጽዕኖ ፈጣሪ ስለሆንኩ አጭርና ግልጽ። ሃሌሉያ ጥሪ ስላለኝ ይገርመኛል። ሌላው ቀርቶ እንደ church ራሱ እኮ አትሄዱ ሊባል ሁሉ ይችላሉ። ራሱ born again ክርስቲያን ላይ church ላይ ራሱ እንዳትሄዱ እዛ ኮንፈረንስ መጥቶ እንዳትሄዱ መመናል ነው ይባላል። ለምን ሌላው ሲመጣ አይባልም ስትሉ አላ እኔ ጋ ትንሽ ነገር አለቻ እኔ እንደሱ ነው። ስለዚህ ገብቼ ማመስገን ነው። ኢየሱስ ክርስቶስ ጌታ ነው። ጥሪ ያለው ሰው አይከራከርም፣ አይጨቃጨቅም። አሜን። አይነታረክም። እንዲህ ነው አይልም፣ ወንበሬ አይልም። አሜን ነው። እንትን እንደዚህ እንደዚህ አይልም፣ እንዴት እኖራለሁ አይልም። ምንም እግዚአብሔር ይመስገን።